ሰላም ሰላም፣ ጤና ይስጥልኝ። እንዴት ሰነበታችሁ? እንዴት ናችሁ? አማን ናችሁ ወይ? ደግ ናችሁ ወይ? እንዴት ናችሁ? እንኳን አደረሰን ለበዓለ ፋሲካ። በዚህ ሁሉ 3 ዓመት 4 ዓመት ሙሉ በችግር ላይ የነበረ ህዝባችን ከዚህ ለብርሃነ ትንሣኤ እንኳን አደረሰው። እኛም በስደት ያለን እንኳን አደረሰን። ስደታችን አሳጥሮ ደግሞ ወደ ሀገራችን ያብቃን። የቀጣይ ዓመት ደግሞ ከቤተሰቦቻችን፣ ከልጆቻችን፣ ከሀገራችን ውስጥ ሆነን በዓሉ የምናከብረው ያድርገው። በየቦታው ያለው የስደት ቦታ እየተንከራተተ ያለ ህዝባችን ደግሞ ወደ ሀገራችሁ እንዲመልሰው ጸሎት እናድርግ፣ በጸሎት እናግዛቸው ማለት ነው። አገራችን ሰላም ያደርግልን ልላችሁ እወዳለሁ። እንግዲህ ዛሬ ጠፍቼ ነበር፣ መጥቻለሁ ማለት ነው። ሰባቱ የንስሮች ነገሮች ነበሩ። እስከ አምስት ደርሰናል፣ ሁለት ይቀረናል። አሁን ደግሞ ስድስተኛ ይዤ መጥቻለሁ ማለት ነው። ስድስተኛ ምንድን ነው የሚለው? ንስሮች ራሳቸው ያሳድጋሉ ነው የሚለው። ንስሮች ራሳቸው ያሳድጋሉ። ላባቸው ንስሮች ራሳቸው ሲያሳድጉ ማለት ነው። ንስሮች ራሳቸው ሲያሳድጉ የሚኖሩበት ጎጆ የተሰባበረ የሳር ስለነበረ፣ በዛ ሰዓት አዳዲስ ጫጩቶች ስለሚኖሩበት ስለማይመቻቸው በዛ ሰዓት ደግሞ ይበራሉ፣ ራሳቸው ያሳድጋሉ። ምክንያቱ ያ በሳር የተሰራ ጠበብ ያለ ሊሆን ይችላል። በዛ ላይ ብዙ ሊሆኑ ይችላሉ። እያደጉ በሄዱበት ቁጥር፣ እየጨመሩ በሄዱበት ቁጥር እንደፈለጉ መብረር፣ እንደፈለጉ መንቀሳቀስ ስለማይችሉ ምን ያደርጋሉ? ይበራሉ። ለምን? ወደ ከፍታ፣ ወደ ሌላ ነገር፣ ወደ ማደግ ይሄዳሉ። እና ንስሮች ራሳቸው ያሳድጋሉ። ራሳቸው ሲያሳድጉ ትልቅ ነገር ወይም ደግሞ ትላልቅ ለመሆን ስለሚፈልጉ ነው። በአንዲት ጎጆ በጠበብ ያለ ነገር መኖር አይፈልጉም። ጫጩቶች እያሉ እየኖሩ ነው። ትልቅ ከሆነ ደግሞ ወደ ትልቅ ነገር ይበራሉ፣ ወደ ሌላ ነገር ይሄዳሉ ማለት ነው። ወደ ራሳችን ህይወት ስንሄድ ደግሞ የምቾት ቦታ፣ የምቾት ቀጠናህን ለቀህ ውጣ ወይም ደግሞ comfort zone ይላል ማለት ነው። Comfort zone ለቀህ ውጣ፣ የምቾት ቦታህን፣ የምቾት ቀጠናህን ለቀህ ውጣ ይላል ማለት ነው። ምክንያቱም እኛ ያለንበት ቦታ ጠንቅቀን ማወቅ አለብን። ያሳድገናል፣ ይቀይረናል፣ ትልቅ ደረጃ ያደርሰኛል ወይ? ያለሁበት ቦታ፣ ያለሁበት ስራ፣ ያለሁበት እይታይ ምንድነው ብለን ራሳችን መጠየቅ፣ ራሳችን መፈለግ፣ ራሳችን ማሰብ፣ ራሳችን መለወጥ አለብን። ይህንን ማድረግ የምንችለው ደግሞ ስናነብ ነው። ስናነብ፣ ትልቅ ነገር ስንፈልግ፣ ትልቅ ነገር ስናስብ፣ ዕላማ ሲኖረን፣ በፕሮግራም ስንጓዝ ማለት ነው። ከምቾት ቦታ ወጥተን ዋጋ ለመክፈል፣ ምክንያቱም ይህንን ለእኔ ሊያሳድገኝ አይችልም። ትልቅ ደረጃ እፈልጋለሁ። ከዚህ የበለጠ ማደግ እፈልጋለሁ። ከዚህ የበለጠ ከፍ ማድረግ እፈልጋለሁ። የኔ ፍላጎት ይሄ ብቻ አይደለም ብለን ካሰብንን ካለንበት ምቾት ወጥተን የምንከፍለው ዋጋ ምን ያህል ነው? ወደ ስደት ስንመጣ ስደት እንደፈለግነው ያሰብነው ነገር ነው የምናገኘው ያለን አይደለም። ታዲያ ምን እያደረግን ነው ያለነው? በስደት ቦታ በመጣን ቁጥር ያጋጠመን ነገር እሱ ችለን እየኖርን ነው ያለነው። ከዛ በላይ ደግሞ በሰው ቤት ይበቃናል ብለን ደግሞ የራሳችን ህይወት መስራት፣ የራሳችን ህይወት መምራት አለብን ብለን ደግሞ ከዛ የበለጠ ሰፋ አድርገን ማሰብ አለብን። ራሴ ብዙ ነገር ስለአየሁት ነው። በራሴ ውስጥ ብዙ ዋጋ ስለከፈልኩ፣ በሰው ቤት ብዙ ዋጋ ከፍያለሁ። በሰው ቤት በጣም እስከሚሰለቸኝ እየሰራሁ ነው የሚገኘው ማለት ነው። ይህንን ለማድረግ ግን በጣም ብዙ ዋጋ እያስከፈለኝ ነው የሚገኘው። ሁላችን አስተሳሰባችን ነው ዋጋ የሚያስከፍለን ያለው ማለት ነው። ዋጋ የሚያስከፍለን ተሰድደን ማደግ አለብን፣ በሰው ሀገር ተሰርተን ማደግ አለብን ብለን ተሰደን ስለመጣን ብዙ ዋጋ እየከፈልን ነው። በሰው ቤት እየሰራን ነው የምንገኘው። ሁሉ ሰው እየሰደበን፣ እያንገላቱን፣ በብራቸው እየገዙን ስለሆነ የሚፈልጉትን ነገር እያደረግን ነው የምንገኘው። በጣም ከፍቶታል። ሀገራችን ናፍቆናል። ልጆቻችን ናፍቀን፣ ቤተሰቦቻችን ናፍቀን፣ ይህንን አድርገን እየሰራን የምናደርገው በደንብ ጠንቅቀን የማናውቅ ከሆነ እንጎዳለን። ይበቃኛል ወይም ደግሞ ይህንን ነገር የሰራሁት ነገር ዓላማ የሌለን ከሆነ የምንሰራው የት እንደምናደርገው፣ ብር ባገኘነው ቁጥር ደግሞ ምን ማስራት እንዳለብን፣ የማናውቅ ከሆነ እንጎዳለን። ከዛ ይህንን ነገር ለመቀየር ደግሞ ራሳችን አስተሳሰባችን በደንብ መቀየር ያስፈልገናል ማለት ነው። ከሰው ቤት ወጥተን ትልቅ ነገር መስራት አለብን። በትንሽ ነገር ወደ ትልቅ ደረጃ እንደሚደርስ፣ ትንሽ ሰርተን በትንሽ ነገር ትልቅ ደረጃ መድረስ እንደምንችል የሚያስፈልገው አስተሳሰብ እንጂ ብዙ ብር ስላለ አይደለም። ወደ ትልቅ ደረጃ መድረስ የምንፈልገው መጀመሪያ መቀየር ያለበት ውስጣችን አስተሳሰባችን ነው። መልካም ስራችን፣ መልካም የሆነ በውስጣችን ያለ አስተሳሰብ ነው ሊቀይረን የሚችለው። ብዙ ብር ስለያዝነን ትልቅ ደረጃ መድረስ አንችልም። ብር ስለሌለን ደግሞ ዝቅ ብለን መኖር አንችልም። ዝቅታ ሆነ ከፍታ ከራሳችን ከውስጣችን የሚወጣ ነገር ነው። ዝቅታ ራሳችን ካልወደድን፣ ራሳችን ካላከበርን፣ ራሳችን የፍላጎታችን ራሳችን አዳምጠን ካልሰራን፣ በፍላጎታችን ውስጥ እይታችን ለራሳችን ያለን እይታ በጣም ትልቅ ካልሆነ ሰው ሊያሳድገን አይችልም። ሰው እድገት ሊቀንስልን አይችልም። ሰው ይህንን ይበቃሃል ሊለን አይችልም። ራሳችን በራሳችን ነው የምናገኘው ሁሉ ነገር ማለት ነው። ማደግ የምንሰራው ራሳችን ነው። ዝቅታ መኖር የምንችለው ራሳችን ነው። ይበቃናል የሰው ስደት የምንለው፣ የሰው ቤት የምንለው ራሳችን ነው። ለሰው የምናማክረው ነገር አለ፣ ውይይት የምናደርግበት ነገር አለ። ስንወያይ የሚያስፈልገን point ሀሳብ እንወስዳለን። ራሳችን የምንሰራው ራሳችን ስለሆነ ማለት ነው። ሰው ክሳራ ትገባለህ፣ ይህንን ላንተ አያዋጣህም፣ ይህንን ነገር ሊልህ ይችላል። ግን ራስህ ካመንክበት ማንም ሰው ሊያቆምህ አይችልም ነው። ምክንያቱ ከእይታ ከእንስሳት አብነት መውሰድ እንችላለን ማለት ነው። አብነት የምንወስደው አንበሳ እንወስዳለን። ምክንያቱም አንበሳ ብዙ እንስሳዎች አሉ፣ ይጓዛሉ በገረው ውስጥ በጫካ በረሃ ሲኖሩ አንዳንዱ የሞተ ይበላሉ፣ አንዳንዱ ትራፊ ይበላሉ። አንበሳ ደግሞ የሞተ ነገር አይበላም፣ አይነካም፣ ንክት አያደርገውም። ለምን? ፍላጎቱ የራሱ ውስጥ ያለው ራሱ ይዞ ራሱ ገሎ መብላት ስለሚፈልግ ማለት ነው። የቀዘቀዘ ማንም ሰው የገደለው ነገር መብላት አይፈልግም። እኛ ደግሞ በህይወታችን ራሳችን ላባችን ጠብ አድርገን የሰራነው ማንም ሰው እንዲያስተዳድረን ሳይሆን ራሳችን በራሳችን ማስተዳደር እንደምንችል በራሳችን መተማመን አለብን። Confidence ኣችን ያለ በውስጥ ዝቅ ማለት የለብንም። ራሳችን ማደግ አለብን፣ ማንበብ አለብን፣ ማዳመጥ አለብን። ትላልቅ ነገሮች ማየት፣ ወደ ትልቅ ደረጃ የደረሱ እንዴት አድርገው ነው መጽሐፍ ማንበብ የምንችለው፣ እንዴት አድርገን ነው ፕሮግራም ማውጣት የምንችለው ብለን ከማንበብ ብዙ ነገር እናገኛለን፣ እውቀት እናገኛለን፣ ህይወታችንን መምራት እንችላለን፣ ማደግ እንችላለን። አንድ ሰው እኮ ብር ስላለው ሀብታም ሊሆን አይችልም። ህሊና መኖር አለበት። በውስጥህ እውቀት መኖር አለበት። በውስጥ የምትፈልገው ነገር ለማድረግ ዝግጁ መሆን አለብህ። ማንበብ አለብህ። ፍላጎትህን በደንብ ማወቅ አለብህ። በፕሮግራም መምራት አለብህ። ሰሙናዊ፣ ወራዊ ወይም ደግሞ አመታዊ ባጀት ፕሮግራም አውጥተህ ስትጓዝ ትልቅ ነገር ትሰራለህ። ዋጋ መክፈል የምንለው ብዙ ዋጋ የሚያስከፍሉ ስራ አሉ። ከዛ አንዱ የህይወቴ መስተካከል የሚችለው፣ ማደግ የሚችለው ይህንን ነው ብለን ካሰብን ያ ለዛ ዋጋ የምንከፍለው እኛ በራሳችን እንጂ ሰው ስላለን አይደለም። ሰው ይህንን ያዋጣሃል፣ ይህንን አያዋጣህም ብሎ የሚወስንልን ከሆነ የእሱ ተገዢ፣ የእሱ ታዛዥ ሆነን ነው የምንኖረው። ህሊናችን ራሳችን ሽጠን ከሱ ህሊና ከሱ ሀሳብ ተስማምተን ከሱ ጋራ ነው የምንኖረው ያለነው ማለት ነው። ምክንያቱ ራሳችን አናዳምጥም፣ ራሳችን ውስጣችን ምን እንደምንፈልግ አናውቅም። ስለዚህ ራሳችን ማወቅ የምንፈልግ ከሆነ ማንበብ ማወቅ አለብን። ማንበብ መውደድ አለብን በትክክል ማለት ነው። እንድናነብ ይገባናል። ማንበብ ትልቅ ነገር ነው። ስናነብ ብዙ ነገር እናገኛለን። ራሳችን ደስተኛ እንሆናለን። አንዳንድ ደግሞ በራሳችን ብዙ በደል የደረሰን መስሎ የሚታይ ደግሞ የበለጠ አንድ መጽሐፍ ስናነብ እዛ በላይ እዛ ከኛ በላይ የተጎዳ ሰው ደግሞ ወደ ትልቅ ደረጃ አድጎ እናያለን። ከዛ በኋላ ምን እናደርጋለን? ራሳችን ክብ እናደርጋለን። ራሳችን ጥንካሬ ይሰማናል። የሆነ ቪዲዮ ትልቅ ነገር ስንሰማ ደግሞ ስናዳምጥ ደግሞ እኛ ተጎድተን እኛ አንችልም እና ለእኛ ብዙ ነገር የማይገባን መስሎ የሚሰማን የነበረ ደግሞ እዛ ቪዲዮ ስናዳምጠው በጣም ጠቃሚ ነገር ስላገኘ ነው ራሳችን መፈተሽ እንጀምራለን። ራሳችን መውደድ እንጀምራለን። ራሳችን መንከባከብ እንጀምራለን። ምክንያቱ ይህንን ነገር ራሴ ስላገኘሁት ነው እንደዚህ የሚላችሁ ማለት ነው። እንደዚህ ደፍሬ ወደ መድረክ ወጥቼ መናገር የቻልኩበት ምክንያት ብዙ ምክንያት አለኝ ማለት ነው። አንድ በአንድ ይወጣል። ምክንያቱም ብዙ ሰው ሊቀይር ብዬ ስለማስበው፣ በሰው አገር ስትኖር ራስን ዝቅ አድርገህ፣ ራስን ጎድተህ፣ ብዙ ዋጋ እየከፈልክ፣ ግን ዋጋ እየከፈልክ የማይመስለው ሰው ብዙ አለ። ዝቅ እንዲያደርግህ ደግሞ ለሰው ቦታ መስጠት እንደሌለብን ማወቅ አለብን እና ትዕግስት ደግሞ ያስፈልጋል። በህይወታችን ትልቅ ሚና የሚጫወተው ትዕግስት ነው እና ትዕግስት ያስፈልገናል። ዋጋ ለመክፈል ደግሞ ዝግጁ መሆን አለብን። ትዕግስት ደግሞ ይኖራል። የምንፈልገው ደግሞ ራሳችን እንጂ ሰው እንዲወስንልን፣ እርምጃ እንዲሰጠን፣ ትዕዛዝ እንዲሰጠን ቦታ አለመስጠት። እኔ ፍላጎቴ ራሴ ነው የማደርገው እንጂ ሰው እንዲያደርግልኝ አልፈቅድም። በፊት ለሰው ብዬ ይኖር ነበር። በቃ እንዳይለኝ፣ ለምን ይህንን ይለኝ ይሆናል፣ ይህንን ያልሰጠሁት፣ ይህንን ያላደረግኩለት እያልኩ ብዙ አመታት በሰው ቤት እየሰራሁ ለሰው ነበርኩት የሚሰራው ማለት ነው። የራሴን ራሴን አግኝቼው አላውቅም። ማንበብ ከጀመርኩ ሰዓት ግን በደንብ ራሴን አግኝቼዋለሁ። ራሴ አግኝቼው እዚህ ይገኛለሁ አሁን ማለት ነው። በጣም የሚገርም ነገር አንዳንዴ ከሞት የምትነሳበት ነገር ይመጣል ማለት ነው። እና ራሳችን ማግኘት የምንፈልግ ከሆነ ማንበብ አለብን ማለት ነው። ስናነብ ራሳችን እናገኛለን። ስናዳምጥ ራሳችን እናገኛለን። ስንጽፍ የምንፈልገውን ስሜታችን በውስጥ ያለው ስንጽፈው ከዛ የበለጠ ደግሞ ሌላ ቀን እንጽፋለን። መጻፍ፣ ማንበብ፣ መዳመጥ ይህንን ከወደደን ራሳችንን እንወዳለን። በጣም ደስ የሚል ቆይታ ነበረ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። Share፣ subscribe፣ like፣ ቤተሰብ ለመሆን ደግሞ አትርሱ። መልካም ጊዜ።